ተረፈ ዳንኤል ምዕራፍ 13። ንጉሡ ዳርዮስ ሙቶ በአባቶቹ መቃብር ከተቀበረ በኋላ የፋርሱ ንጉሥ ቂሮስ መንግሥቱን ያዘ። ዳንኤልም የንጉሡ የቂሮስ እልፍኝ አሽከር ነበር። ከባለሟሎቹም ሁሉ እሱ ይከብር ነበር። የባቢሎን ሰዎች የሚያመልኩት ምስል ነበር። ምግቡንም ሁልጊዜ 12 ጫን በሚፈጅ ቻል፣ 12 መስፈሪያ ስንዴ፣ 40 በግ፣ 7 ፊቀን ወይን እያውጣጡ ይሰጡት ነበር። ንጉሡም ያመልከው ነበር። ሁልጊዜም ወደሱ እየሄደ ይሰግድለት ነበር። ዳንኤል ግን ለፈጣሪው ይሰግድ ነበር። ንጉሡም ዳንኤልን ለቤል የማትሰግድ ለምንድን ነው? አለው። ዳንኤልም ንጉሡን እኔስ ምድርና ሰማይን የፈጠረ በሕያውነት የሚኖር ፈጣሪዬን አመልካለሁ እንጂ የሰው እጅ የሠራው ጣዖትን አላመልክም። ፍጥረትን ሁሉ የሚገዛ እሱ ነው አለው። ንጉሡም ቤል ሕያው ያልሆነ አምላክ ይመስልሃልን? እየነጋ እንዲበላ እንዲጠጣ አታይምን? አለው። ዳንኤልም በንጉሡ ሳቀበት። ንጉሥ ሆይ፣ ይበላል ይጠጣል እያሉ አያስቱህ። ይህስ ውስጡ ጭቃ ላዩ ናስ ነው፣ ፈጽሞ አይበላም አይጠጣም አለው። ንጉሡም ተቆጣ። ካህናተ ጣዖቱንም ጠርቶ ይህንን የቤልን ምግብ ማንም እንዲበላው ካልነገራችሁኝ ትሞታላችሁ። ቤል እንዲበላ ዳንኤልን ብትረቱልኝ ግን ቤልን የሰደበ ዳንኤል ይሞታል አላቸው። ዳንኤልም ንጉሡን እንዳልክ ይሁን አለው። ከሴቶችና ከልጆች በቀር ካህናተ ጣዖቱ 70 ይሆኑ ነበር። ዳንኤልና ንጉሡም ወደ ጣዖቱ ቤት ሄዱ። ካህናተ ጣዖቱም እነሆ እኛ ወደ ውጭ እንሄዳለን፣ ንጉሥ አንተ ማዕዱን ሥራ፣ ወይኑንም ቀድተህ አዘጋጅተህ አኑር፣ ደጃፉን ዘግተህ በማኅተምህ አትመው፣ ሲነጋም ገስግሰህ ሂድ። ቤል ሁሉን በልቶ ቢገኝ እንጂ ሳይበላ ቢገኝ እኛ እንሞታለን። በልቶ ቢገኝ ግን በእኛ ላይ ሐሰትን የተናገረ ዳንኤል ይሞታል አሉት። እነሱ ግን የሚያደርጉትን ያውቃሉ። በማዕዱ በታች የተሠራ ጎዳና ነበራቸው። ሁልጊዜ በዚያ እየገቡ ይበሉ ይጠጡ ነበር። እነሱ ከወጡ በኋላ ንጉሡ ለቤል የሚበላውን አዘጋጀ። ዳንኤልም ብላቴናውን አመድ ያመጣ ዘንድ አዘዘው። በንጉሡ ብቻ ፊት በቤቱ ሁሉ ነሰነሰው። ከወጡም በኋላ ደጃፉን ዘግተው ዳንኤልም ንጉሡ በማኅተም አተሙት። እነሱ ከሄዱ በኋላ ካህናተ ጣዖቱ እንደ ልማዳቸው ከልጆቻቸው ጋራና ከሚስቶቻቸው ጋር ሌሊት ገብተው ሁሉንም በሉ፣ ጠጡ። ዳንኤልና ንጉሡም ሲነጋ ገስግሰው ሄዱ። ንጉሡም ዳንኤልን ማኅተምህ ደህና ነውን? አለው። ዳንኤልም ንጉሥ፣ አዎን ደህና ነው አለው። ከዚህም በኋላ ደጃፉን በከፈተ ጊዜ ንጉሡ ካህናተ ጣዖቱ ማዕዱን ፈጽመው በልተውት አገኘ። ቃሉን አሰምቶ ደነፋ። ቤል አንተ ገናና ፈጣሪ ነህ፣ ተንኮልም የለብህም አለ። ዳንኤልም ሳቀበት። ንጉሡን ያዘው፣ ወደ ውስጥም እንዳይገባ ከለከለው። እስኪ ወደ ምድር ተመልከት፣ ይህ የምን ፍለጋ ይመስልሃል? አለው። ንጉሡም የሴቶችና የወንዶችን የልጆችን ፍለጋ አያለሁ አለ። ንጉሡም ተቆጣ። ያን ጊዜም ካህናተ ጣዖቱን ልጆቻቸውንና ሚስቶቻቸውንም ያዛቸው። በማዕዱ የተዘጋጀውን ይበሉ ይጠጡ ዘንድ የሚገቡበትን ሰርጥ ጎዳና አሳዩት። ንጉሡም ገደላቸው። ለዳንኤልም ቤልን ሰጠው። ዳንኤልም ሰበረው፣ ቤቱን አፈረሰው። የባቢሎን ሰዎች የሚያመልኩት ዘንዶም ነበር። ንጉሡም ዳንኤልን ይህንንም ናስ ነው ትለዋለህን? እነሆ ደህነኛ አምላክ ነው፣ ይበላል ይጠጣል፣ ደህና አምላክ አይደለም ትለው ዘንድ አትችልም፣ ስገድለት አለው። ዳንኤልም በሕያውነት የሚኖር ፈጣሪ እሱ ነውና ለፈጣሪ ለእግዚአብሔር እሰግዳለሁ። ንጉሥ አንተ ይህን ዘንዶ ያለ ሰይፍና ያለ በትር እገድለው ዘንድ አሰናብተኝ አለው። ንጉሡም ዳንኤልን አሰናበትኩህ አለው። ዳንኤልም ጠጉርና ኅደሮ ማር ስብ አምጥቶ አንድነት ቀቀለው፣ ልህሉህ አደረገው። ለዘንዶውም በአፉ አጎረሰው። ያም ዘንዶ በጎረሰው ጊዜ ተሰንጥቆ ሞተ። ዳንኤልም ጣዖታችሁን እዩ አላቸው።
ከዚህ በኋላ የባቢሎን ሰዎች በሰሙ ጊዜ እጅግ ተቆጡ። ወደ ንጉሡም በነገር ተመለሱ። ቤልን ሰበረ፣ ካህናቱንም ገደለ፣ ዘንዶውንም ገደለ። ንጉሥ መንግሥቱን ተቀማ ተቀማ አሉ። ዳንኤል ይሰጠን ዘንድ ኑ ወደ ንጉሥ እንሂድ። ይህ ካልሆነ እንገድልሃለን፣ ገንዘብህንም እንዘርፍሃለን፣ ቤትህንም በእሳት እናቃጥላለን እንለዋለን አሉ። ንጉሡም እጅግ እንዳስጨነቁት ባየ ጊዜ፣ ለንጉሡም ግድ በሆነበት ጊዜ ዳንኤልን ሰጣቸው። ወደ አንበሶች ጉድጓድ ጣሉት። በዚያም 7 ቀን ተቀመጠ። በዚያም ሰባት አንበሶች ነበሩ። ሁልጊዜ ሁለት ሰው ሁለት በግ ይመግቧቸው ነበር። ያን ጊዜ ግን ዳንኤልን ይበሉት ዘንድ ምን ምን አልሰጧቸውም ነበር። ነቢዩ ዕንባቆምም በይሁዳ ነበር። የምስር ንፍሮ አስቀቀለ፣ እንጀራ አስጋገረ። በቅርጫት አድርጎ እህል ለሚያጭዱ ሰዎች ይዞ ወደ ምድረ በዳ ሄደ። እግዚአብሔር የላከው መልአክም ዕንባቆምን ይህንን ምሳ በባቢሎን በአንበሶች ጉድጓድ ላለ ለዳንኤል ውሰድ አለው። ዕንባቆምም አቤቱ ባቢሎንን አላውቅም፣ የአንበሶች ጉድጓድ ወዴት እንደሆነ አላውቅም አለው። እግዚአብሔር የላከው መልአክም ጎተናውን ያዘና እግዚአብሔር የላከው መልአክም ጎተናውን ያዘው፣ በራሱም ጸጉር ተሸክሞ በመንፈስ ቅዱስ ኃይል በባቢሎን ወዳለ ወደ አንበሶች ጉድጓድ አደረሰው። ዕንባቆምም አሰምቶ ጮኸ፣ ዳንኤል፣ ዳንኤል፣ እግዚአብሔር የሰጠህ ይህንን ምሳ ተቀበል አለው። ዳንኤልም ወዳጆቹን የማይዘነጋቸው እግዚአብሔር አሰበኝ። ዳንኤልም ወዳጆቹን የማይዘነጋቸው እግዚአብሔር አሰበኝን አለ። ዳንኤልም ተነስቶ ተቀብሎ በላ። እግዚአብሔር የላከው መልአክም ዕንባቆምን ያን ጊዜ ወደ አገሩ መለሰው። ንጉሡም በሰባተኛይቱ ቀን መጥቶ ለዳንኤል አለቀሰለት። ወደ አንበሶችም ጉድጓድ በቀረበ ጊዜ ዳንኤልን በአንበሶች መካከል ተቀምጦ አየው። ንጉሡም ቃልን አሰምቶ ጮኸ፣ የዳንኤል ፈጣሪ እግዚአብሔር አንተ ገናና ነህ፣ ያላንተም ሌላ ፈጣሪ የለም አለ። ዳንኤልም ያን ጊዜ ከአንበሶች ጉድጓድ አወጣው። ዳንኤልንም ያን ጊዜ ከአንበሶች ጉድጓድ አወጣው። ዳንኤልን ይገድሉት ዘንድ የወደዱ እነዚያን ሰዎች ግን ይዘው በአንበሶች ጉድጓድ ጣሏቸው። አንበሶቹም ያን ጊዜ በፊቱ በሏቸው። ያን ጊዜም ንጉሡ የሚያድን እሱ ነውና በምድርና በሰማይ ምልክትን ድንቅ ተአምራትን ያደርጋልና ዳንኤልንም ከአንበሶች ጉድጓድ አድኖታልና ሁሉም የዳንኤልን ፈጣሪ ያምልኩት አለ። ለእግዚአብሔር ክብር ምስጋና ይግባውና ነቢዩ ዳንኤል የተናገረው ነገር ተፈጸመ።